ሰላም ጤና ይስጥልኝ፣ እንደምን አላችሁ ወገኖች? እንግዲህ እግዚአብሔር በረዳን መጠን አንዳንድ ሀሳቦችን አብረን በሳምንት አንድ ቀን እንደተመቸን በምሽት ሰዓት ላይ ሁላችንም ነፃ በምንሆንበት ሰዓት ላይ የእግዚአብሔርን ቃል ሀሳቦች እንድንከፋፈል ፈልጌ ነው ይህንን ቀረጻ የጀመርኩት። ዛሬ በዋናነት ልቤ ውስጥ ያለው ሀሳብ በተለያዩ ጊዜያት የተለያዩ ርዕሶችን አንስተን እንናገራለን እንደ መጽሐፍ ቅዱስ ሀሳብ። ዛሬ ግን በውስጥ ያለው ስለ ጤናማ ቤተሰብ መጽሐፍ ቅዱስ ምን ያስተምረናል የሚሉትን ሀሳቦች፣ ጥቂት የመግቢያ ሀሳቦችን፣ እንደዚሁም የቤተሰብ ምንነት፣ ከዛም ደግሞ በማስከተል የቤተሰብ ዓላማ ወይም አስፈላጊነት እንደ መጽሐፍ ቅዱስ ሀሳብ ምንድን ነው የሚለውን በጥቂቱ እናያለን። ስለ መግቢያው ማውራት ካለብን መጽሐፍ ቅዱስ እንደሚነግረን እንደዚሁም ከታሪክም እንደምንረዳው ጤናማ ቤተሰብ ለአንድ ማህበረሰብም ሆነ ለአንዲት ቤተክርስቲያን ጽኑ መሰረት ወይም አይነተኛ መሰረት ናቸው። ጤናማ ቤተሰብ ያላት ሀገር በጤናማ ማህበረሰብ ትመሰላለች። እንደዚሁም ጤናማ ቤተሰብን የምትይዝ ቤተክርስቲያን ጤነኝነቷ በአብዛኛው የተጠበቀ ይሆናል። ሌሎች ነገሮች እንደተጠበቁ ሆኖ ማለት ነው። የቤተሰብ ጽንሰ ሀሳብን ስናይ መጽሐፍ ቅዱስ እንደሚነግረን የቤተሰብን ጽንሰ ሀሳብ አመንጪውም ፈጻሚውም ራሱ እግዚአብሔር ነው። መጽሐፍ ቅዱስ የመጽሐፍ ቅዱስን ታሪክ ስናይ የፍጥረት ታሪክ ራሱ የሚጀምረው የሚደመደመው በቤተሰብ ህብረት ላይ ተመስርቶ ነው። ለምሳሌ ዘፍጥረት 1ን ከቁጥር 26 እስከ 28፣ እንደዚሁም ራእይ ምዕራፍ 21 ከቁጥር 1 እስከ 4ን ብንመለከት እግዚአብሔር ሲጀምር ዓለምን መፍጠር በጀመረበት ቀን ሰውን ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርንም ሙሉ አለ ይላል። እንደዚሁም በራእይ 21 ላይ ደግሞ እግዚአብሔር ሙሽራይቱን ወይንም አዲሲቱን ኢየሩሳሌም ከሰማይ ስትወርድ አየሁ እና የእግዚአብሔር ድንኳን በሕዝብ መካከል ትሆናለች ብሎ የፍጥረት ፍጻሜ ራሱ በቤተክርስቲያንና በክርስቶስ ህብረት ወይንም ቤተሰባዊ ግንኙነት የሚጠናቀቅ እንደሆነ እናያለን። ይህን ለመግቢያ ያህል ካየን የቤተሰብ ምንነት፣ ቤተሰብ ምንድን ነው ብለን ካሰብን እንደ መጽሐፍ ቅዱስ ሀሳብ ቤተሰብ በአንድ ወንድና በአንዲት ሴት መካከል በሚጀምር የትዳር ግንኙነት የሚመሰረት ህብረት ነው። ቤተሰብ እያደገ ሲሄድ ልጆችን ሊጨምር ይችላል። በታዳጊ ሀገራት አውድ ደግሞ ስናይ እንደ አፍሪካ ባሉ ሀገሮች ቤተሰብ የሚለው ጽንሰ ሀሳብ የባልና የሚስትን የቅርብ ቤተሰቦችንም ሊያጠቃልል ሊያካትት የሚችልበት እድል ሰፊ ነው። እንደ ቤተክርስቲያን ግን ስናስብ ትዳር ወይንም ቤተሰብ የሚመሰረተው አንድ የሚያምን ወንድ ከምታምን ሴት ጋር በሚያደርገው ግንኙነት ወይም የትዳር ግንኙነት ነው። ይህን መጽሐፍ ቅዱስ ሲነግረን በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ሲናገር የሚያምን ከማያምን ጋር ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ይላል። ስለዚህም ከማያምኑ ጋር በማይመች አካሄድ አትጠመዱ ብሎ ይነግረናል። ስለዚህ ይህንን ሀሳብ ስናይ ትዳር እንደ ክርስቲያን ሊፈጸም የሚገባው እንደ መጽሐፍ ቅዱስ አንድ የሚያምን ሰው ከምታምን ሴት ጋር በሚያደርገው ግንኙነት ነው። ይህንን ክፍል ሌላ መጽሐፍ ቅዱስ ክፍል ሲያብራራው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ሲናገር ሴት ባሏ በሕይወት እያለ በትዳር የታሰረች ነች ይልና ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ትችላለች ብሎ ይናገራል። ስለዚህ የወደደችውን ብቻ ሳይሆን በጌታ ይሁን፣ በጌታ የሆነ ወይንም የሚያምን እንዲሆን ነው። ምክንያቱም የቆሮንቶስ ቤተክርስቲያን እንደምታውቁት ጳውሎስ በሐዋርያት ሥራ ምዕራፍ 18 ላይ እንደምናየው ጳውሎስ የመሰረታት ቤተክርስቲያን ነው። ቆሮንቶስ መልእክቱም የተጻፈው በቆሮንቶስ ላለችው ቤተክርስቲያን ነው እና ለክርስቲያኖች የተጻፈ መልእክት ነው። ስለዚህ አንዲት ሚስት ባሏ ቢሞት በጌታ ይሁን እንጂ የወደደችውን ታግባ ብሎ ይነግረናል። ስለዚህ እንደ ቤተ ክርስቲያን ትዳር ወይንም ቤተሰብ የሚመሰረተው በሚያምን ወንድና በምታምን ሴት መካከል ነው። በመቀጠል ስለ ቤተሰብ ዓላማ ወይም አስፈላጊነት መመልከት እንችላለን። ፈጣሪ ቤተሰብን አስፈላጊነት በቃሉ ሲያስታውቀን በአምስት መንገዶች ልንገልጸው እንችላለን። እኔ አምስቱ መዎች ብየዋለሁ። አንደኛው መዋደድ ነው። መጽሐፍ ቅዱስ እንደሚነግረን አንደኛው የቤተሰብ አስፈላጊነት ሰዎች ፍቅርን ከሌላ ግለሰብ ጋር እንዲጋሩ በማሰብ ነው። ስለዚህም ነው ዘፍጥረት 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ያለው ራሱ እግዚአብሔር ነው። ስለዚህ በአንድ ወንድና በአንዲት ሴት መካከል ያለውን የፍቅር ግንኙነት ፈጣሪ ያጸደቀውና ፈጣሪ የፈቀደው የእግዚአብሔር ሀሳብ ነው ማለት ነው። ሁለተኛው መ ደግሞ መረዳዳት ነው። ሁለተኛው የቤተሰብ ሀሳብ ያለው ቃሉ እንደሚነግረን በዘፍጥረት 2:18 ላይ የሚመቸውን ረዳት እንፍጠርለት በሚል ሰው ረዳት እንደሚያስፈልገው በመግለጽ ነው። ሶስተኛው ደግሞ የመብዛት ሕግ ነው። መጽሐፍ ቅዱስ እንደሚነግረኝ ቤተሰብ ያስፈለገው አንዱ እግዚአብሔር ብዙ ተባዙ ምድርንም ሙሏት ብሎ በዘፍጥረት 1:28 ላይ በተናገረው መሰረት ሰዎች የእግዚአብሔር መልክ ምድሪቱን በመሙላትና በመግዛት እንዲያስተዳድር፣ እንዲገዛ፣ እንዲያበጃጅት እና የእግዚአብሔርን መልክ እንዲገልጥ እግዚአብሔር ስላሰበ ነው። ምክንያቱም ሰዎች ሲጀመር እግዚአብሔር ራሱ የፈጠረው ሰውን እንደ መልካችን እንደ ምሳሌያችን እንፍጠር በማለቱ ማለት ነው። ስለዚህ የእግዚአብሔር መልክ ምድሪቱ ላይ እንዲታይ እግዚአብሔር ስለሚፈልግ ነው። በአራተኛ ደረጃ መጽሐፍ ቅዱስ የሚነግረን የቤተሰብ ዓላማ ወይም አስፈላጊነት መጠበቅ ነው። አንድ ቃሉ እንደሚነግረን ከዝሙት የምንጠበቅበት አንዱ መንገድ ጤናማ ቤተሰብ በመመስረት ነው። ስለ ዝሙት ጠንቅ ይላል መጽሐፍ ቅዱስ በአንደኛ ቆሮንቶስ 7 ከ1 እስከ 5 ስናይ ለእያንዳንዱ ባል ይኑረው፣ ለእያንዳንዷ ደግሞ ለእያንዳንዱ ሚስት ይኑረው፣ ለእያንዳንዲቱ ደግሞ ባል ይኑራት። ከዛም ደግሞ በዛ ክፍል ላይ እንደምናየው አንዱ ለሌላው የሚገባውን ያድርግ ብሎ መጽሐፍ ቅዱስ ያስተምረናል። አምስተኛ ደግሞ የቤተሰብ ዓላማ ምሳሌነት ነው። እግዚአብሔር ቤተሰብን በምድር ላይ የመሰረተበት ዓላማ በክርስቶስና በቤተ ክርስቲያን መካከል ያለውን ሰማያዊና መንፈሳዊ መልክ ወይንም ግንኙነት መግለጽ የሚችልበት አንድ አብይ ተምሳሌታዊ ግንኙነት ስለሆነ ነው። ስለዚህ መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ከቁጥር 21 እስከ 33 እንደሚነግረን ባሎች ሆይ ሚስት ክርስቶስ ቤተክርስቲያን እንደወደደ እንዲሁ ውደዱ፣ ሚስቶች ሆይ ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ተገዙ እያለ ይህን ግንኙነት የትዳርን ግንኙነት ከቤተ ክርስቲያንና ከክርስቶስ መካከል ያለውን ግንኙነት ለማብራራት ይጠቀማል። ስለዚህ ምድር ላይ ትዳር ወይንም ቤተሰብ የክርስቶስንና የቤተ ክርስቲያንን ግንኙነት በአይነተኝነት እንዲመስሉ ወይንም እንዲገልጡ እንዲያሳዩ የተመሰረተ የእግዚአብሔር ሀሳብ ነው ማለት ነው። ስለዚህ በእንደዚህ ክፍሎች ላይ ዛሬ አይተናል። በሚቀጥለውም ከዚህ በመቀጠል በቤተሰብ ውስጥ ያሉትን በረከቶች ቀጥሎም ደግሞ ቤተሰብ ውስጥ ያሉ ተግዳሮቶችና መፍትሄዎቻቸውን አብረን እናያለን። እግዚአብሔር ይባርካችሁ።